ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እንግዲህ ተከስተናል። አቤት ፍቅረኛሞች ዳኒና ጽጌ ፍቅረኛሞች ናቸው። በዚህ ወጣ በዚህ ገባ ብዙ እናወራ ነበረ እንል ነበረ። ይኸው ሚዲያ ላይ ግልጽ አወጣችሁ ማለት ነው። ፍቅረኛሞች እንዳልሆኑ ተረዳን ማለት ነው። በነገራችን ላይ ብዙ ሚዲያ ላይ social media ላይ በምንከታተል ሰዓት ማለት ነው ብዙ ጊዜ ሳማት በዚህ ወጣ ፍቅረኛሞች ናቸው ሊጋቡ ነው ምናምን ይባላል። እና እነሱ በቃ ያው ለስራም ስራ ብዙ ነገር ለስራ ብለ ብዙ ነገር ይደረጋል። እና እንግዲህ ፍቅረኛውን አስተዋወቀች ማለት ነው። ጽጌ ፍቅረኛውን አስተዋወቀች። የቆየ ፍቅረኛ አላት ለጊዜው ነው። እንግዲህ በዚህ ሁኔታ ዳኒና ጽጌ ፍቅረኛሞች አይደሉም ማለት ነው። ፍቅረኛውን አስተዋውቃለች። ከዚህ በኋላ ፍቅረኛው ፍቅረኛሽ ፍቅረኛሽ እንዳትሏት እና ፍቅረኛዋን በሚዲያ ላይ ይኸው እንዴት እንደሚያምሩ አቤት አቤት! ለካ የእውነትና የውሸት ፍቅር እዛ ጋራ ብዙ ጊዜ በነገራችን ላይ የውሸት ፍቅር የሚል ዳኒና ጽጌ ጋር ማንም አልነበረም። በነገራችን ላይ ግን አንዳንድ ጊዜ ያው ብዙ ጊዜ ይከሰታል። ለማንኛውም መልካም የፍቅር ዘመን ይሁንላችሁ። እውነታው ይሄ ነው ብለሽ ማውጣትሽ በጣም ደስ ይላል፣ በነገራችን ላይ ማለት ነው። በርቺ፣ አሪፍ እና የዳኒም ደግሞ ጥሩ ፍቅረኛ እንዲኖር እሱም እኮ ይኖረዋል። ይሄኔ በቅርብ ያስተዋውቀናል ብለን በተስፋ እንጠብቃለን። አሪፍ ጥንዶች ነበራችሁ፣ ግን ያው የውሸት ጥንዶች ማለት ነው። እንግዲህ ፍቅረኛው በውን በሚዲያ ላይ ማውጣትሽ ሰው እንግዲህ ይኸው በጓደኞችሽ እንዲህ ተደመመሽ መሀል ላይ እንግዲህ በጣም የፍቅር ዘመን ትዳር አሁን ያስተዋወቅሽበት ለሰርጋችሁ ደግሞ በሰፊው እንጠብቃችኋለን። ለዳኒም ደግሞ አንተም እንግዲህ ያው እንደምታስተዋወቀን ተስፋ እናደርጋለን። አቤት social media ሚስቱ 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 ጽጌ ሚስቱ ናት። አቤት አቤት እያየችው ነው። እዛኔ prank ተነቅሶ የመጣ ጊዜ እንኳን እንዴት ነው? አቤት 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 ሰው እኮ አወራ፣ ሚዲያው social ሁሉ ሞላው እኮ በስመ ወል እንግዲህ ያው በቃ እንግዲህ አስተዋውቃለች። እንግዲህ እርግጠኛ ነኝ በአዲስ ቻናል ደግሞ ከፍቅረኛዋ ጋር ብቅ ትላለች። እንግዲህ ባሏ አላቅም፣ በእርግጥ በፍቅረኛው ቻናል እንዳለው አላቅም፣ ግን በቅርቡ ደግሞ ያው እሷ ብትንሽ እርግጥ ሲሉ እናያለን ማለት ነው። እኛም በፍቅረኛሞች በጥንዶች እኛስ የእኛስ ጥንዶች እንደው መቼ ነው እኛስ የምንወጣው እንደዚህ ማለት ነው። እኛም በቅርቡ እንወጣለን። እንግዲህ እነዚህ አይ ታዋቂ ለመሆን እንግዲህ famous መሆን አለብን። ከ famous ኦች ጋር ጠጋ ጠጋ ብለን ማለት ነው። ለማንኛውም በጣም ደስ ይላል፣ ደስ ብሎኛል። ጽጌ ፍቅረኛ ስላስተዋወቅሽ በአካል እንደዚህ ግልጽ ሆነሽ ስላስተዋወቅሽ በጣም እናመሰግናለን። መልካም ፍቅር ዘመን ተመኘሁላችሁ። 2015 አስተዋውቀሽናል። የዳኒ ደግሞ እንጠብቃለን ማለት ነው። መልካም የፍቅር ዘመን ይሁንላችሁ እላችኋለሁ እና አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ለማንኛውም ደስ ብሎኛል። እናንተ ፈንዲሻ ፍቅረኛሞች ማለት ነው። ሰውን ፈንዲሻ ሰውን አንዴ prank ታደርጋላችሁ፣ አንዴ ለማንኛውም ደስ ብሎኛል። እንኳን ደስ አላችሁ። ዳኒ አይዞክ እንግዲህ አንተም ታውቃለህ፣ ያው አንተም ፍቅረኛ እንዳላት ስለምታውቅ እዚህ ጋር ምንም ብዙም አይከፋም ብዬ አስባለሁ። አዎ አብሮ አብሮ አዎ አብሮ አበራቻ እሷማ በደስታ ላይ ናት። ግን ዳኒ እዚህ ጋራ ምን ይታይበታል? የሀዘን ስሜት የሆነ በቃ ክፍት ብሎታል። እንግዲህ አይ ክፍት ብሎታል። የፈለገ ነገር በውስጡ ፍቅር ይኖርበታል እኮ ማን ያውቃል? ማን ያውቃል? ይወዳትም ይችላል እኮ። እዚህ ጋር አቤት አቤት፣ አዎ ሻም አዎ ቅፍ አረጋት፣ ይኸው አቀፋት። ረክ ውስጥ ተው ተው ተው፣ ይቀናል። ዳኒ እንኳን ይቀናል ብለሽ ማሰብ አለብሽ። ለዳኒ ማስቢለት። ምንም ቢሆን እኮ አብራችሁ ብዙ life ኦች አሳልፋችኋል። ያው ሌላ ነገር ባይፈጽመው life ኦች የመሰለ የእሱ ማስቢለት የቁልጭ ልጭ ሲል ቅጥል ብሏል እኮ ዳኒ። እግዜር ይርዳህ እንግዲህ አሳልፈ ሰጠህ ዘራፍ ማለት ነበረብህ እኮ እውነት የምትወዳት ከሆነ ማለት ነው። ኧረ በስመ አብ፣ በጣም በፍቅር በዚሁ ጊዜ ይጋባሉ ይፋቀራሉ የተባሉ ልጆች አሁን እንደዚህ ሲሆኑ ሲቀሩ ከባድ ነው በጣም። ለማንኛውም እግዜር ለዳኒም እግዜር ይርዳው ማለት ነው። ይኸው አያችሁ ደስተኛ አይደለም እኮ ዳኒ ማለት ነው፣ ከፍቶታል። ይሄ በቃ ይቺን የመሰለች ብቅቅጥላ ይኸው አታዩ፣ እጁን ወደኋላ አጣምሮ ሀሳብ ትካዜ፣ አይዞህ አታስብ፣ አይዞህ ለአንተም እኮ ሔዋን አለች፣ አንተም ትኖራለች እኮ፣ ግን ከአቀራረብህ አንጻር ምናምን። አይ እዚህ ጋር ደግሞ ስልክ ገባብኝ። መቀስ መቀስ ነው እኮ መቀስ መቀስ። አይ ቪዲዮ ካሜራማን በቃ አትችልም እኮ። አሁንም እኮ እንዳጣመረ ነው። እኔ ጌታ እኔ አይዞህ፣ ለማንኛውም አይዞህ አይዞህ። እኔ አዘንኩለት እውነት እውነት ይህችን የመሰለች ፍቅረኛው ሲያስረክብ አስበዋል አስባችሁታል። ለማንኛውም ስለነበረ ቆይታ ከልብ አድርጌ አመሰግናለሁ። አሪፍ የትውውቅ ጊዜ ነበራቸው። እናመሰግናለን። መልካም የትውውቅ ዘመን የትውውቅ ጊዜ ይሁንላችሁ። ደስ ይላል እውነት። በስመ አብ ግን ዳኒ እንዳታጠፍ እኮ ብቸኝነት እዛ ኤርትራ ይመስል እዛ ተገንጥሎ ቁጭ
ያው እኔ ደስተኛ ነኝ ባለው ነገር። ወደፊት ደግሞ የሚፈጠረው ነገር አብረን እናያለን። ዛሬ ብዙዎቻችሁ ይሄን ነገር ላጠብቁት ትችላላችሁ። ግን
ኤርትራ በአሁኑ ሰዓት አሁን አንድ ላይ ምንድን ነው እንደዚህ መሀል ላይ ያስገቡት እንጂ ምንም ቢሆን እኮ የትናንት ፍቅረኛ ነው።
እና ወደፊት የሚፈጠረው ነገር አብረን እናያለን።
የውሸት ፍቅረኛ ቢሆን ይኸውላችሁ ስሜት ላይ እኮ አይደለም።
ፍቅረኛዬን በተመለከተ ግን ቪዲዮ ሰርቻለሁ። So አብራችሁን ወደፊት እንደምታበረታቱኝና እንደምትደግፉኝ ተስፋ አደርጋለሁኝ።
አይዞህ አይዞህ ዳንኤል አይዞህ፣ ያንተም ሔዋን በቃ ቆንጆ ልዕልት የሆነች ትኖር ይሆናል እኮ አይታወቅም።
ከዛ ኬክ እንብላ።
አይዟችሁ በጣም ደስ ይላል። ይኸው ጠፋ በቃ ሄደ። አያሳዝንም? ሲጎራረሱማ አይኔን አላይም ብሎ ይኸው ጠፋ። አይ ማየት የለብኝም ብሎ እኮ ነው እንደዚህ እየተጎራረሱ ሴቶቹ ይጎራረሳሉ። ይሄስ ማን ያጉርሰው? ዳኒ ነበር። ከዳኒ ጋር መጎራረስ አሁን ዳኒ ጥሎታል።
እንግዲህ ብዙዎቻችሁ ማወቅ የምትፈልጉት ነገር ቢኖር ብዬ የማስበው
በዚህ ሰዓት ሲጎራረሱ አይን አላይም።
ምን ያህል ጊዜ ሆናችኋል ፍቅረኛ ነበረሽ ወይ ምናምን የሚሉት ጥያቄዎች እንድመልስላችሁ ትፈልጋላችሁ በእርግጠኝነት።
ስንት ነገር አለ።
ረጅም ጊዜ ሆኖናል። እኔና ሰው በስራዎች እያግዘኝ ነበረ፣ ይረዳኝ ነበረ ምናምን። ከዛ ጋር ያለኝን ነገር እያወቀ እያመነኝ ነው እስከዛሬ ድረስ አብረን የቆየ ነው እና thank you።
ለማንኛውም ታሪክ ወይ ማብረ በጣም ደስ ይላል።
ስለማፍር
ጥሩ በቃ አለ አይደል?
Thank you። በዚህ አጋጣሚ ማለት የምትፈልገው ካለ?
ጥሩ ነው። ዳኒ ግን ከፍቶታል። ይኸው ጭንቅላቱ ትጠርግለታለች።
ባለን ነገር በጣም ደስተኛ
ምን ነው የእርሱ ማስብለት እንጂ የዳኒ ተይ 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 አንቺ ልጅ ተይ። ዳኒም እኮ ማሰብ አለች።
ረጅም መንገድ እንደምንሄድ ተስፋ አደርጋለሁ።
አሁን የለም እኮ አድራሻ ጠፋ። ወጥቶ ሄደ።
እስከዛሬ ያው ብዙ ነገሮች አጋጥሞኛል።
እንደው መጣው ብሏቸው ነው የሄደው።
በዚህ ግንኙነት
ይህን ጉዳ በአይኔ ከማይ ቢቀርብኝ
በብልሃት መተናቸዋል ብዙ ነገሮችን አልፈናል እና እሱ ብቻ ሳይሆን ይህን platform
ፕሮግራሙ ባልሳተፍ ይሻላል። እኔ አይዞህ አዝኜልሃለሁ፣ በአንተ ቦታ አዘንኩልህ።
አንዳንዴ why not ለምን እዛ ቦታ ላይ ለምን የሚል ነገር ማሰብ ነበር እና ጊዜው ደርሶ
ወይል እንግዲህ ዩቲዩበሮች እንግዲህ የዳኒ ፍቅረኛ ናት ጽጌ ምናምን ምናምን የምትሉት ሁላ ይኸው ቁጭ በሉ እንግዲህ ደስ ይላል። ማለት በኦንላይን እንግዲህ የዳኒ እንጠብቃለን። ዳኒ እንግዲህ አንተም በተራ እንድታመጣቸው ማለት ነው እንድታመጣልን አደራ በሰማይ እንልሃለን።
አዲስ ነገር
አደራ ያንተም እንድታስታውቅ ለምን ዩቲዩበሮች ቂጣቸውን ይበላቸዋል።
በጣም
አሁን አንተ እፍ ይናፈሳል እንደ ጉድ። እኔም ይኸው አታየኝም ሳናፍሰው ይኸው እዚህ ጋር ደግሞ ማለት ነው በቃ በማብራት ምሽት ላይ ምናምን አንተ ደግሞ ይኸው ምሽት ያምራል። Hello hello hello፣ በጣም ነው የሚያምረው። እኔ ፍቅረኛ እንደዚህ የሚያደርገኝ መቼ ነው? ያምራል። አሁን በማታ ማብራት አጥፍቶባቸው ምናምን አቤ በሻማ ተውቦ ምናምን። ኧረ ፍቅረኛ የት ነክ? እንዴት ነው እንደዚህ የምታደርገኝ? ለማንኛውም አብራችሁ ስለቆያችሁ ከልብ አመሰግናለሁ። Bye bye። አመሰግናለሁ። ቻው።